በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ዳጋ እስጢፋኖስ። ዳጋ እስጢፋኖስ ገዳም ከባህር ዳር ከተማ በስተ ምዕራብ አቅጣጫ ላይ የሚገኝ ታላቅ ገዳም ነው። ዳጋ ለመድረስ ፈጣን በሆኑ ጀልባዎች እንኳ ቢጠቀሙ 2 ሰዓት በሞላ ጊዜ ውስጥ የሚደርሱበት ገዳም ነው። ዳጋን እየቀረቡ ሲመጡ እንጂ በርቀት ሲታይ ሜዳ የሌለውና በውሃ ላይ የቆመ ቀጥ ያለ ተራራ ነው የሚመስለው። ዳጋን እየቀረብን ስናየው ግን ተራራው በስተ ምዕራብ አቅጣጫ እንዳለ ሆኖ በስተ ምስራቅ አቅጣጫ ያለው ቦታ ሜዳማ ሆኖ በአረንጓዴ እጽዋት የተሸፈነ ስፍራ ነው። የዚህን ስፍራ አቀማመጥ ልብ ብለን ስናየው ከገዳሙ በቅርብ ርቀት ላይ ከሚገኘው ከደቅ ደሴት ጋር የሚያመሳስለው የተፈጥሮ አቀማመጥ አለው። የዳጋ እስጢፋኖስ ገዳም የመሬቱ አቀማመጥ ከራስጌው ሰፋ ብሎ ይታይና ከወደ ታች ከግርጌው በኩል ደግሞ ጠበብ እያለ የሚሄድ ነው። ቁመቱ ከደቡብ እስከ ሰሜን በግምት 3 ኪሎ ሜትር ያህል ይረዝማል። ወደ ገዳሙ ለመግባት ከጀልባ ወርደው ከወደቡ ወደ ገዳሙ በግራና በቀኝ የበቀሉትን የእጽዋት አይነቶች ባይኖ እየቃኙ ከቤተ ክርስቲያኑ ድረስ የሚያደርስዎትን ቀጥ ያለ ዳገት የሚወጡበት ቀጭን መንገድ ይዘው ተራራውን መውጣት ይጀምራሉ። ዳገቱን እየወጡ ሳለ ከተራራው መሃል እንደደረሱ የጻድቃን ማረፊያ ከተባለ ስፍራ ይደርሳሉ። ከዚህ ቦታ ሲደርስ ማንም ሰው ጥቂት ደቂቃዎች ሳያርፍ አይሄድም። በዚህ ቦታ ላይ ጉድጉድ ያለና ትንሽ ሰፋ ያለ ድንጋይ ይገኛል። ይህ ድንጋይ የገዳሙ መስራች የነበሩት አቡነ ሂሩት አምላክ አስቀድመው ወደ ገዳሙ ሲመጡ በጣና ውሃ ላይ እንደ ጀልባ አድርገው በታምራት በላዩ ተቀምጠው የመጡበት ድንጋይ ነው። ይህን ቦታ አልፈው አቀበቱን ከወጡ በኋላ በተራራው አናት ላይ በሰማዕቱ በቅዱስ እስጢፋኖስ ስም የታነጸውን ቤተ ክርስቲያን ያገኙታል። ገዳመ እስጢፋኖስ የተመሰረተው በ1268 ዓመተ ምህረት አፄ ይኩኖ አምላክ ዘመነ መንግስት ነው። ገዳሙን ያቀኑት አባት አቡነ ሂሩት አምላክ የተባሉ የአፄ ይኩኖ አምላክ የወንድም ልጅ ናቸው። እኚህ አባት ከደብረ ሊባኖስ አቡነ ተክለ ሃይማኖት ጋር ከሐይቅ እስጢፋኖሱ መምህር ከአባ ኢየሱስ ሞዓ ዘንድ መንፈሳዊ ትምህርት ከተከታተሉ አባቶች ናቸው። አፄ ይኩኖ አምላክ አባ ኢየሱስ ሞዓን ለመጎብኘት ሐይቅ በነበሩበት ወቅት አቡነ ተክለ ሃይማኖትና አባ ሂሩት አምላክ ሥርዓተ ምንኩስናን እየተማሩ ሐይቅ እስጢፋኖስ ስለነበሩ ንጉሥ አፄ ይኩኖ አምላክ አባ ኢየሱስ ሞዓን አቡነ ተክለ ሃይማኖት በመላ ኢትዮጵያ ሊቀ ካህናት እንዲሆኑ፣ አባ ሂሩት አምላክ ደግሞ አቃቢ ሰዓት አድርገው እንዲሾሟቸው ነገሯቸው። በትእዛዙም መሰረት የእግዚአብሔር መልካም ፈቃድ ታክሎበት ሁለቱም በፈቃድ እግዚአብሔር ሹመቱን ተቀብለው አገልግሎታቸውን በሰፊው መስጠታቸውን ቀጠሉ። በዚህ አገልግሎት አቡነ ተክለ ሃይማኖት ሲቀጥሉ፣ አባ ሂሩት አምላክ ግን ጥቂት ጊዜ በተሰጣቸው ማዕረግ ካገለገሉ በኋላ የእግዚአብሔርን ፈቃድ ጠይቀው ከሰው ተለይተው እግዚአብሔርን በገዳም ለማገልገል ከአንዱ ገዳም ወደ አንዱ ገዳም ታቦተ እስጢፋኖስን ይዘው ሲዘዋወሩ ከቆዩ በኋላ በመጨረሻ ዳጋ ደሴት ይደርሰዋል። ወደ ገዳሙ እንደገቡ በገዳሙ ውስጥ በአብርሃ አጽብሃ ዘመነ መንግስት በእመቤታችን ቅድስት ድንግል ማርያም ስም የታነጸችውን ቤተ ክርስቲያን ስላገኙ ታቦቲቷን እያጠኑ የተባሕትዎ ሥራን እየሰሩ እስከ አፄ አምደ ጽዮን ዘመነ መንግስት ድረስ ቆይተዋል። በአፄ አምደ ጽዮን ዘመነ መንግስት በራሳቸው በንጉሱ ፈቃድ ታቦተ ማርያም በደቅ ደሴት ውስጥ ኮታ ወደ ተባለ ስፍራ ስለሄደች በቦታው ላይ ታቦተ እስጢፋኖስ ስለገባ የገዳሙ ስም ዳጋ እስጢፋኖስ ተባለ። ይህ ቤተ ክርስቲያን ምንም እንኳን በአፄ ይኩኖ አምላክ ዘመነ መንግስት ቢታነጽም በተለያዩ ዘመናት የእድሳት ስራዎች ተደርገውለታል። የእድሳት ስራውን ካደረጉት ነገስታት መካከልም አፄ ዘርዓ ያዕቆብ፣ አፄ ሱስንዮስ፣ አፄ ፋሲል ይገኙበታል። የቤተ ክርስቲያኑ አሰራር በጣና ሐይቅ ውስጥ ከሚገኘው ከጣና ቂርቆስ ጋር ይመሳሰላል። የቤተ ክርስቲያኑ ጣራ እስካሁን ድረስ የሳር መሆኑ በራሱ የተለየ ውበትን ለቦታው አጎናጽፎት ይገኛል። በአሁኑ ሰዓት ቤተ ክርስቲያኑ በድሮ ቅርጽ ይዘትና ማንነቱን ሳይለቅ በአዲስ መልክ ወደ ቤተ ክርስቲያኑ እንደቀረቡ ከቤተ ክርስቲያኑ ምስራቅ ደጃፍ ላይ የተቀበሩትን የጻድቁን አባት አቡነ ሂሩት አምላክ መካነ መቃብር ያገኛሉ። የጻድቁ በዓለ ዕረፍት የሚከበረው ነሐሴ 8 ቀን ነው። የዳጋ እስጢፋኖስ ቤተ ክርስቲያን የሳንቃ መዝጊያዎች አንድ ወጥ ሆነው ረጃጅም እና ሰፋፊ ናቸው።
የአንዱ ሳንቃ ርዝመት የ5 ሜትር ቁመትና የ3 ሜትር ወርድ ስፋት አለው። እነዚህ በሮች በ12ኛው ክፍለ ዘመን ጀምሮ በአዲስ ለመሰራት እስኪፈርስ ድረስ ያልተነኩ መሆናቸውን መነኮሳቱ ይናገራሉ። የቤተ ክርስቲያኑን ጉብኝቶን ካጠናቀቁ በኋላ በአነስተኛ ቤት ውስጥ እልፍ አላፍ ታሪክ ወደሚገኝበት ታሪካዊ ስፍራ ያመራሉ። ቤቷ ለገዳሙ እንደ ቅርስ ማስቀመጫ ሙዚየምነት የምታገለግል ናት። በዚህ ቤት ውስጥ ታሪክና የታሪኩ ሰሪዎች ጭምር ይገኛሉ። አጼ ዳዊት፣ አጼ ዘርዓ ያዕቆብ፣ አጼ ሱስንዮስ፣ አጼ ፋሲል እኒህ ነገስታት በሕይወት ዘመናቸው በገዳሙ ከፍተኛ ፍቅር የተነደፉ ስለነበሩ ከዚህ ዓለም በሞት ሲለዩም አስከሬናቸው ሳይፈርስ በሳጥን ውስጥ እንዳሉ ተቀምጠው ይገኛሉ። ነገስታቱ ከጥንት ጀምሮ የነበሩበትና አጽማቸው ያረፈበትን ሳጥን በአሁኑ ወቅት የኢየሩሳሌም ድርጅት ባሰራው መታየት ውስጥ ይገኛል። በዳጋ ገዳም ውስጥ ከነገስታቱ አጽም ሌላ ለዓይን የሚታክቱ የብራና መጽሐፍት ይገኛሉ። የነገስታቱ የወግ ዕቃዎች፣ ንዋየ ቅድሳት በሙሉ በወጉ ተደርድረው ይታያሉ። ነገስታቱ ለገዳሙ ካበረከቱት ቅርሶች መካከል አጼ ዳዊት የሚዘጉና የሚከፈቱ የነሐስ መስቀሎች፣ የአጼ ዘርዓ ያዕቆብ የወርቅና የነሐስ መስቀሎች፣ ሕይወት ዘመናቸው ከእጃቸው የማይለየውና ወነቦ ከመ ያንዝር የሚል ጽሑፍ ያለበት ጎራዴያቸውና በርከት ያሉ የወርቅና የብር ቅርሶች በዚህችው ዕቃ ቤት ውስጥ ይገኛሉ። ከዚህ አስደናቂ ጉብኝት በኋላ ሌላው የጉብኝት ምዕራፍ የሚሆነው ደግሞ በዳጋ እስጢፋኖስ ገዳም በሚገኘው ጥቅጥቅ ያለ ደን ውስጥ ያሉትን አዝርዕትና የእጽዋት አይነቶች ነው። በዚህ ገዳም ውስጥ የሌሉ የእጽዋት አይነቶች የሉም። ከሚበሉ እንስሳት እስከማይበሉ ድረስ ያሉት የማክሰኞ ፍጥረታት በሙሉ በዳጋ እስጢፋኖስ ገዳም ብቻ ያሉ ነው የሚመስሉ። በዚህ በዳጋ እስጢፋኖስ ገዳም ውስጥ ከ200 እስከ 300 የሚደርሱ ባህታዊ መነኮሳት ይገኛሉ። ከእነዚህ መካከል አብዛኞቹ በጫካ ውስጥ ዘግተው በጾም በጸሎት የሚተጉ አባቶች ይገኙበታል። የሚያስደንቀው ደግሞ በገዳሙ ውስጥ ይህን ያህል ሰው እየኖረ የአንድም ሰው ድምፅ አይሰማም። ከእጽዋት ፍሬ በቀር መነኮሳቱ የሚመገቡት ከዳጉሳ እህል የሚዘጋጅ ዳቦ የሚመስል መኮሬታ የሚባል ምግብ ነው። ይህንንም ምግብ የሚመገቡት ውለው በ9ና በ12 ሰዓት ብቻ ነው። እነዚህ መነኮሳት መተዳደሪያቸው የአትክልት ልማት ሲሆን ገዳሙ ውስጥ ሙዝ፣ ሽንኩርት፣ ሎሚ፣ ትርንጎ፣ ፓፓያ፣ ማሽላ እያመረቱ ራሳቸውን እየረዱ ይኖራሉ። ገዳማውያኑ በአሁኑ ወቅት ከብፁዕ ቅዱስ አቡነ ተክለ ሃይማኖት ፓትርያርክ አንድ የሞተር ወፍጮ፣ አንድ የውሃ ሞተርና ሁለት የአሳ ማጥመጃ ጀልባዎች ስለተሰጧቸው በእነሱ በመጠቀም የገቢ ምንጭ በመፍጠርና በመፈለግ ቦታውን በማደራጀት ላይ ይገኛል። ይህ ገዳም በኢትዮጵያ ኦርቶዶክስ ቤተክርስቲያን ላይ በየጊዜው በተነሱ ጠላቶች ጉዳት እንዳልደረሰበት ይነገራል። አሁን ድረስ ከየገዳማቱና ከተለያዩ ቦታዎች የሚመጡ መናንያን በዚህ ገዳም ውስጥ መኖር ቢችሉም የሚኖሩት ግን በገዳሙ ሕግ መሰረት ተፈትነው የፈተናውን መመዘኛ ያለፉ እንደሆን ብቻ ነው።
የዳጋ እስጢፋኖስ አንድነት ገዳም መነኮሳት የሚኖሩት እንደ መልአክ እግዚአብሔርን እያመሰገኑ እና በስራ እየተጉ ነው።
እንግዲህ ገለጻውን የምናደርገው የቦታውን ታሪክ አጠር ባለ መልኩ በሶስት ደረጃ ብናየው፣ አንደኛው በ347 ዓመተ ምህረት፣ በ347 ዓመተ ምህረት አብርሃ አጽብሃና ከሳቴ ብርሃን ሰላማ ሆነው እዚህ ቦታ ላይ የእመቤታችን ታቦት ቤተክርስቲያን ተክሎ ዳግማዊ ጽዮን ብለው ሰይመዋት ትኖር ነበር። ከአብርሃ አጽብሃ በፊት ቤተክርስቲያን በኢትዮጵያ ላይ እንደሌለ ታውቃላችሁ። ቤተ መቅደስ እንጂ ቤተ መቅደስ ቤተክርስቲያን የተጀመረ በአብርሃ አጽብሃ ነው። ሁለተኛ በ1268 ዓመተ ምህረት ደግሞ አቡነ ኅሩተ አምላክ ይሄን ቦታውን ገዳም ያደረጉት ከመጀመሪያ ገዳማቸው ከእስጢፋኖስ ወደዚህ ሲመጡ እስጢፋኖስ ታቦት አምጥተው እመቤታችን ታቦት አድርገው ሲገለገሉ ከቆዩ በኋላ ቆየት ብለው እመቤታችን ታቦት ለጥንት ተገላጋዮች ማለት ጥንት ነበሩ ለባለቤቶች ማለት ነው። ማዶ ለሚገኙ ክርስቲያኖች ሰጡ። ያቸው አሁን ዛሬ ኮታ ማርያም ትባላለች። ይሄ ደግሞ ዳጋ እስጢፋኖስ ብለው ገዳም አንድነት ገዳም አድርገው ገድመውታል። ሶስተኛ በ16ኛው መቶ ክፍለ ዘመን አፄ ፋሲል የጎንደሩ ይህ አንጸውታል። በዚህ ሙዚየም ውስጥ የ14 ነገስታት የዘጠኝ ጳጳሳት አጽም አርቲፎች እንዳለ ብራና ጽሑፍ ተዘግቦ ይገኛል። አሁን ውስጥ የሚታዩት ግን የአራት ነገስታት አጽም ብቻ ነው ተለይቶ የሚታወቀው። ዳዊት አባት ዘርዓ ያዕቆብ ልጅ፣ ሱስንዮስ አባት ፋሲል ልጅ፣ አራት ብቻ ናቸው የሚታወቁ። ሌሎቹ በየሳጥናቸው ተቀምጠዋል። አጽማቸው የተደባለቀ ሊሆንም ይችላል። ተለይቶ አይታወቁም። ግን ለማንኛውም አይታወቁም። የሚታወቁ አራት ብቻ ናቸው። ስም ዝርዝራቸው በካፋ፣ አዳም ሰገድ፣ ኢያሱ፣ አይዙር፣ ይኩኖ አምላክ፣ ካሌብ ምናምን ያው ስም ዝርዝራቸው ብቻ ነው የተጻፈ እንጂ ተለይቶ አይታወቁም። አሁን እንግዲህ የመጀመሪያው አፄ ዳዊት የጌታችን መስቀል የግሸኑ ማለት ነው።
ከግብፅ ያስመጡ ናቸው። ላኩልኝ ብሎ ያስመጡ መስቀሉ ሲመጣ መስቀሉን ለመረከብ ሲጓዙ ስናር የሚባለው ዕቃ ሲደርሱ በድንገተኛ አደጋ አረፉ። ልጃቸው ዘርዓ ያዕቆብ መስቀሉ ይዞ መጥቷል። መስቀሉ 3 ዓመት በሀገሪቱ ሲዘዋወር ቆይቷል። እንጦጦ፣ ደብረ ብርሃን፣ መናገሻ የመሳሰሉ በዚህ ሁሉ አርፎ ነበር። ከ3 ዓመት በኋላ ዘርዓ ያዕቆብ አንድ ብር መስቀሌ በዲብ መስቀል መስቀሌ በመስቀል ላይ አስቀምጥ የሚል ህልም ተነግሯቸው መስቀል ወደ ግሽ እንዲሄድ ያደረጉ ዘርዓ ያዕቆብ ናቸው። ስለ ዘርዓ ያዕቆብ ደግሞ ዘርዓ ያዕቆብ ሰባት መጽሐፍ ለቤተ ክርስቲያናችን ደርሷል። የቤተ ክርስቲያን መንፈሳዊ መጽሐፍ መጽሐፈ ብርሃን፣ መጽሐፈ መላክ፣ መጽሐፈ ባሕርይ፣ ተዓቅቦ ምስጢር፣ ጦማረ ትስብእት፣ እግዚአብሔር ነግሠ፣ ክህደተ ሰይጣን የሚባለው መጽሐፈ ብርሃን የሚባለው 120 ምዕራፍ ያለው በውጭ ሀገር ሁሉ የሚገኝ። እንደገና በዘርዓ ያዕቆብ ዘመን ታምረ ማርያም፣ ፍትሐ ነገሥት የመሳሰሉ ፈውስ መንፈሳዊ የመሳሰሉ ነገር ሁሉ ከእንትን ወደ ሀገራችን ከአረብ ወደ ግዕዝ የተረጎሙ በእሳቸው ዘመን ነው። እንደገና እሑድ ቅዳሜ በሰንበትነት እኩል እንዲከበሩ ያደረጉ ዘርዓ ያዕቆብ ናቸው። የጌታ እመቤታችን በዓል በየወሩ እንዲከበር ያደረጉ እሳቸው ናቸው። በዓመት እንዲከበር በዘመኑ የነበሩ ተወግሶ ኢትዮጵያ በተዋሕዶ ሃይማኖት እንድትጸና ያደረጉ ናቸው። እንግዲህ ሰው ሆኖ መቼም ሰው ነው። ንጉስም ይሁን ጳጳስም ይሁን ሰው እስከሆነ ድረስ ስህተትም ደካማ ጎንም ጠንካራ ጎንም አለው። በአንድ በኩል ደካማ ጎን ቢኖራቸው በሌላ ጠንካራ ጎናቸው ደግሞ ሁሉም ነገር አለ እና ዘርዓ ያዕቆብ ለቤተ ክርስቲያን ጥሩ ጥሩ ነገር የወሰኑ ትልቅ ንጉስ ናቸው። በአንድ በኩል ምናልባት እንትን ቢኖርም ማለት ሐሜት ቢኖርባቸው ማለት ነው። እና እዚህ አጽማቸው ባረፈ በዚህ ቦታ ላይ የቤተክርስቲያናችን ባለውለታ ስለሆኑ ጳጉሜ 3 ቀን ማሕሌት ይቆምላቸዋል፣ ቅዳሴ ይቀደስላቸዋል። መታሰቢያ ማለት ነው። መታሰቢያ። አሁን እንግዲህ ከዘርዓ ያዕቆብ ደግሞ እስከ ሱስንዮስ በመካከል ሰባት ነገስታት አሉ። ወልደ ማርያም፣ ናኦል፣ ልብነ ድንግል፣ ገላውዴዎስ፣ ሚናስ የሚባሉ ሸዋ ነው፣ ደብረ ብርሃን ነው ንግሳቸው። ኋላ በሰርጸ ድንግል ጊዜ ሸዋ መንግስት ወደ ጎንደር ተዛወረ። ከሰርጸ ድንግል ዘድንግል ከዛ ድንግል ሱስንዮስ ለጎንደር ሶስተኛ ናቸው። ሱስንዮስ ለጎንደር በእኔ ነገስታት ጊዜ ቀደም ብሎ ግራኝ መሐመድ አገሪቱ ላይ ጥፋት አድርሷል። እሱ ከተወገደ በኋላ ደግሞ ከፖርቱጋል በርዳታ የመጡ ወታደሮች ኢትዮጵያን ካቶሊክ እናደርጋለን ብለው ይጣጣሩ ነበር፣ ሃይማኖት ሊጭኑባት። ያው በዚህ ምክንያት ሱስንዮስን በትምህርታቸው፣ በስልጣናቸው፣ በስብከታቸው አስተምረው አሳምነው አጥምቀው ካቶሊክ ካረጉ በኋላ ቁጥጥራቸው ስር አውለው አዋጅ ንገሩና ለኢትዮጵያ አዋጅ ነገሩ። ሱስንዮስ ኢትዮጵያ ሕዝብ በካቶሊክ ሃይማኖት ተጠመቁ ብለው ኢትዮጵያ ሕዝብ ግን ከጥንት መምለክ እግዚአብሔር የሆነ የኢትዮጵያ ሕዝብ ግን በጌታችን በኢየሱስ ክርስቶስ ተመስርታ በቅዱሳን ሐዋርያት ተሰብካ በሊቃውንት ተስፋፍታ በ318 ሊቃውንት በኒቅያ ጉባኤ በኤፌሶን በቁስጥንጥንያ አርጋ እስከኛ የደረሰ ቀጥሎ ላይ መጣ ሰው ሰራሽ ፈጠራ ሃይማኖት ያልበረዛት ሃይማኖት አልቅም ማለት 8000 ሕዝብ ሙቷል። ገበሬው ሳይቀር ሰማዕትነት አምልጥህ እያለ በጦር ውስጥ እየተቆሰቆሰ እሱ ጊዜ 8000 ሙቷል። የጎንደርና የጎጃም በዚህ የተቆጣ እግዚአብሔር እሳቸው አካላቸው ሽባ አደረገ፣ ራሳቸው ተጎለጎለ፣ አንደበታቸው ታሰረ። አፄ ፋሲል ልጃቸው የገዳም አባቶችን ሰብስበው ከማህበረ ሥላሴ አምደ ሥላሴ ከጓንቻ ተጠምቀመ የመሳሰሉትን እነ ወለተ ጴጥሮስ የነበሩበት ዘመን ነው። ሰብስበው አባቴን በጸሎታቸው አድኑልኝ እኔ አስተካክላለሁ ብሏቸው ደቀዝ የሚባል የሱስንዮስ ቤተ መንግስት ደቀዝ ይባላል። ከጎንደር በስተ ምስራቅ 3 ሱባኤ ማለት 3 ሳምንት በጸሎት በሰዓታት ሲያገለግሉ ከቆዩ በኋላ ቀድሶ ያቀርባቸው ጊዜ አካላቸው ደህና ሆነ፣ ምላሳቸው ተመለሰ፣ ቋንቋቸው ተናገረ። ፋሲል ይንገስ ሃይማኖት ፋሲል ይንገስ ሃይማኖት ይመለስ ሃይማኖት ሮም ይፍለስ ብለው ፋሲል አገዛዝ አሰላሙ። ፋሲል እንደነገሱ ጎንደር መስሎ ኢትዮጵያ ታውቃላችሁ። እንደዚህ አጽሞች ወደዚህ ሲመጡ ቤተሰብ ሲያመጣቸው ቤተሰብ ወደዚህ ይላካቸው በየጊዜው በሌላ ቦታ ተቀብረው ቆይቶ በኋላ ነው የቆዩ የመጡ። አብረው የቤተ መንግስት እቃዎች መጥተዋል። ነጋሪት፣ እንደ መለከት፣ ብራና መጽሐፍ ምናምን የመሳሰሉ አብረው መጥተዋል። አሁን እነሱ በዚህኛው ክፍል ይታያሉ። አሁን ሌላ እንግዲህ ለሸኖ የታሪክ ነገስታቱ ታሪክ ይሄ ነው። ሌላ ያው ብራና መጻሕፍት በጣም ያረጁ ብራና መጻሕፍት 800 ዓመታት ያስቆጠሩ ብራና መጻሕፍት ደግሞ አሉ። ሌላ ይኩኖ አምላክ አጽም የመጣበት ጥንታዊ ከቆዳ ከሽንብር የተሰራ ሳጥን አለ። ነጋሪት ቀንደ መለከት የሚባል የነገስታቱ ዕቃ አለ። ሶስት ዘውዶች አሉ። የዳዊት፣ የዘርዓ ያዕቆብ፣ የእንትን የፋሲል ካባ አለ። 400 ዓመት ያስቆጠረ የፋሲል ካባ 400 ዓመት የቆየ ካባ ነው። የእቴጌ ጣይቱ የአፄ ምኒልክ ባለቤት ቀሚስ ደግሞ ቅርብ ጊዜ ነው፣ እሱ ደግሞ አለ። ሌላ ዘርዓ ያዕቆብ መስቀል ከኢየሩሳሌም የተላከላቸው መስቀሎች አሉ። የራሳቸው መስቀሎች እዛ ይታያሉ። የፋሲል አልጋ ደግሞ አለ። የአልጋው ግን ወላልቆ ነው ያለው። ተገጣጣሚ አልጋ፣ የሚገጣጠም አልጋ፣ የጉዞ አልጋ። የቀድሞ ነገስታት ተጓዦች ናቸው። አገር ሰላም እንዲሆን በመድረግ እንዲጠፋ ከአንዱ ክፍለ ሀገር ወደ አንዱ የሄዱ እንትን ይላሉ እና ያን ጊዜ በሚዘዋወሩ ጊዜ ያው እንትኑ አልጋው ተጭኖ ይከተላቸዋል። ባደሩበት ቦታ በቡሎን ገጣጥመው ያስተኟቸዋል ፋሲል። በማግስቱ ደግሞ ቡሎኑ ፈተው ጭነው ይሄዳሉ። ተገጣጣሚ አልጋ እሱ ላይ ያላቸው በቃ እነዚህ ናቸው እንትኖቹ። ትገቡና በቃ እንዲህ ማመልከት ብቻ ነው እንጂ ሰዓት አንጨርስም። እያያችሁ እየቀረጻችሁ ቶሎ መውጣት ብቻ ነው። አፄ ዳዊት ዘርዓ ያዕቆብ እኛ ልጅ ሱስንዮስ አባት ፋሲል ልጅ የዓመተ ምህረት የነገሱበት ዓመተ ምህረት ነው። እዚህ ሳጥኖች ሰባት ሳጥኖች አሉ። እዚህ ውስጥ ያልታወቁት ናቸው። እነዚህ ስም ዝርዝራቸው ብቻ ያለ ማለት ነው። በቃ ያለ ነገስታቱ ቅድም ተተርኳል። አሁን ወደዚያ ነው የምንሄድ። ቅረጹና ወደዚያ እዛኛው ክፍል የነገስታቱ ዕቃ ነው የምንሄድ። አንድ ላይ መቅረጽ እዛኛው ክፍል ነጋሪት ይህ ከናስ የተሰራ ነው። ይህ ምናስ ነው። ይህ እንደ ጥሩምባ የሚገለገሉበት ነው። የነገስታቱ አዋጅ የሚተላለፍበት ነው። ይሄና ይሄ ከሙሴ ጀምሮ የነበረ ነው እንጂ ቅርብ ጊዜ እንትን ያለ አይደለም። አሁን ቅርብ ጊዜ ነው የቀረ ማለት ነው። እዚህ መቅረዝ የሚባለው ይሄ በሙሴ ጊዜ መቅረዝ ሰባት መቅረዝ እንትን ሆኖ ታቦተ ጽዮን ፊት ሲበራ የነበረው አይነት ነው። የዚያ አምሳያ ነው ማለት ነው። ይሄ የይኩኖ አምላክ አጽም የመጣባት ጥንታዊ ከቆዳና ከሸንበቆ የተሰራ የአስከሬን ሳጥን። እዚህ በጣም ያረጁ ብራና መጻሕፍት እዚህ አሉ። ቁንጥጥል ያሉ ግማሽ ከግማሽ በታች ከዚያ በታችም ናቸው፣ ሙሉ አይደሉም። እነዚህ ግን ሙሉ ናቸው። 800 ዓመት ያስቆጠሩ ናቸው። ነገስታቱ ከሸዋ ከጎንደር እየላኩ እንትን ያሉ ሁለት በትረ መስቀሎች እዚህ የአቡነ ይኩኖ አምላክ የጻድቁ በትረ መስቀል አንዱ እንጨት አንዱ ብረት ነው። እዚያ የፋሲል ካባ 400 ዓመት ያስቆጠረ የእቴጌ ጣይቱ ያጠና ባለቤት ቅርብ ጊዜ ዳዊት ዘርዓ ያዕቆብ ፋሲል በየዘመናቸው ለገዳሙ የተበረከተ እዚህ የድሮ መስቀሎች ነው እዚህ ተቀምጠዋል። እቺ መያዣ ያላት ቀጭኗ መስቀል የአቡነ ይኩኖ አምላክ እጅ መስቀላቸው ማህተሙ የብር ማህተም የገዳሙ ገዳሞች የቀጣ አባቶች የሚገለገሉበት እንትኑ ላይ ማህተሙ ላይ ያለው የቤተ ክርስቲያን የዚህ የቤተ ክርስቲያኑ ቅርጽ ነው። የቤተ ክርስቲያናቸውን ቅርጽ ማህተማቸው ላይ አድርገው ባህር አሳ ምናምን የሚሳሰሉበት የቦታው ለመሆኑ ምስክር ነው ማለት ነው። እዚህ ቃጭሉ አራት ክፍል የተቀረጹበት ቃጭል፣ እነዚያ ኩስኩስቱ የእጅ ማስታጠቢያ፣ የዘርዓ ያዕቆብ ሰይፍ፣ ዘርዓ ያዕቆብ የሚጸልዩበት መስቀል፣ ለዘርዓ ያዕቆብ ከኢየሩሳሌም ያስቀላቸው ይሄ ወርቅ የሚከፈት መስቀል፣ የዘርዓ ያዕቆብ የእጅ መስቀል እዚያ ይችላል። ሉቃስ ወንጌላዊ የሳራት እመቤታችን የምታጠባ ስዕል ይህች ናት። ስትወርድ ስትዋረድ የመጣች ማለት ነው። በዘርዓ ያዕቆብ ጊዜ የመጣችው ግን በእንጨት ላይ ነው የተሰራች። ለሶስት ሰው የምትከብድ ናት። እዚህ መቅደስ ውስጥ አለች። አትወጣም። ብቻ ያው ኮምፒውተር ላይ የፋሲል አልጋ፣ የአልጋ እግር፣ የወንበር እግር፣ መገጣጠሚያ ብሎን፣ ይሄም የአልጋው አካል ነው። እግሩ ላይ ቆሞ እንደ ድንኳን ፋሲል የሚተኙበት ነው። እዛ ጋቢ ብቻ አለ። እዛ ብልጭ ብልጭ ባለ ወርቅ ቅሞ ሁሉም ወርቅ ቅሞ የፋሲል አልጋ። እነዚህ ማሟያ ተብሎ አሁን ቅርብ የተጻፉ ናቸው እንጂ የቆዩ አይደሉም። ሀዊ መጽሐፍ የሚባል ትልቅ መጽሐፍ አለ። ነገረ ማርያምና እንትን ነው። እዚህ የእመቤታችን የሥላሴ የጻድቃን የሰማዕታት ስዕል ኢትዮጵያውያን እንትን የሚሉት የሚከፈት የሚዘጋ እያደረጉ ለአክብሮት አክብሮት ኢትዮጵያውያን ስዕል አክብሮት ከጥንት ጀምሮ አላቸው። አቧራ እንዳይበንበት እንታርገው እንትን እዚህ ሁሉ የሚከፈት የሚዘጋ ነው። ስዕል አድኖች ናቸው በሙሉ።